መጀመሪያ ልክ በይ። አንተ
ነግሬሻለሁ። አቦ በእናትህ ዝም በል። ስንቴ ነው የምነግርህ ለአንተ? አትሰማም እንዴ?
አንተ ልለዋወጥብህ በእናትህ።
ኧረ እባክህ። አዎ፣ አታውቅኝም? ዛሬ ደግሞ
በሰው የት ነው የምትገባለህ አንተ?
አትያዥ።
ሰላም ቤተሰቦች፣ ውድና የተከበራችሁ እንዲሁም የቻናላችን ቤተሰቦች፣ ዛሬ አንድ ጓደኞቻችን prank እናደርጋቸዋለን ብዬ እናስባለን። ስለዚህ አሁን ጓደኞቻችን ይመጣሉ። Prank የምናደርገው እኔ እና እሱ ነው። ግን prank የምናደርጋቸው እንዲህ መሰላችሁ፣ ቪዲዮ እንሰራለን ብዬ ቀጠሮ ይዘናል ማለት ነው ቪዲዮ ለመስራት። ስለዚህ ከዚህ በኋላ ነው ቪዲዮ የምንሰራው፣ ከእሱ ጋር ነው የምንሰራው።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ነው ወይ? አልሐምዱሊላህ ከኔ ጋር ሁሉ አማን ሁሉ peace ነው። እንግዲህ ያው ዛሬ ከህርድሽ ቱብ ጋር ተገናኝተን አንድ prank እናደርጋለን ብለን ያው እዚች ካፌ ላይ እንገኛለን ማለት ነው። ስሜ ተማም ይባላለሁኝ። ከዚህ በፊት ምናልባት በትንሹም እንድታቁኝ ትችላላችሁ። ተማም ሚዲያ የሚለው YouTube channel ነበረኝ። ከህርድሽ ቱብ ጋር ዛሬ ተገናኝተናል እና ህርድሽ ቱብ ደግሞ ከነዚህ አሁን prank ከምናደርጋቸው ሰዎች ጋር ይታወቃል። ስለሚታወቅ እሱን እነዛ ሁለቱን ሰዎችን ጠርተዋል ማለት ነው። እኔን ደግሞ እነዚህ ሁለቱ ሰዎች ደግሞ ምንም አያውቁኝም ማለት ነው።
ሁለቱም ጓደኞቼ ናቸው። አንድ ሴትና አንድ ወንድ ናቸው። እሱ ከሱ ጋር ያለው ሁኔታ ግጭግጭ ይፈጥራል ማለት ነው። ከዛ በኋላ ያለውን act እናያለን። አብራችን ቆዩ።
አንተ ማን
ለምንድን ነው የማትተወኝ? ቆይ ችግር አለ እንደ ከእኔ?
አይ ቁጭ በይ፣ መጀመሪያ ቁጭ በይና እንነጋገር።
ቆይ ለምንድን ነው ከእሷ ጋር የምትገናኘው? አዎ አውቃታለሁ።
እሺ ቁጭ በል እናውራ አሁን በእናትህ።
ሰላም የለም እንዴ? ስንቴ ነው የምነግርህ?
አንተ በእናትህ እንዳልለወጥብህ ያማል ጀለስ ያምሻል። መጀመሪያ ልክ በይ። አንተ
ነግሬሻለሁ። አቦ በእናትህ ዝም በል።
ሰዎች እንደምንድን ናችሁ አላችሁ? ሁሉ ሰላም፣ ሁሉ አማን። እንግዲህ ዛሬ እዚህ የተገኘ ነው የሚገርም prank ለመስራት ነው። እንግዲህ በአንዴ ሁለት ሰው ነው prank የምናደርገው። ሂኩና አንድ ወንድማችን አለ። እሱን prank እናደርገዋለን። Prank ኡ እኔ አውቀዋለሁ ምን እንደሚከሰት ምናምን ነገር ግን ሁለቱንም አሁን prank የምናደርገው ማለት ቪዲዮ ትመለከቱታላችሁ፣ በጣም ያስደስታል። ከዚህ በተጨማሪ ስላለው ሁኔታ በደንብ ይገልጽላችኋል። እስኪ
እኔማ ደግሞ ያው ከጓደኛዬ እንደነገርኳችሁ መጀመር ላይ ከሱ እነሱ ነበር ሂክማና እሱ እዩ ቲዩብ እዩ Entertainment ነው። ሂክማ ደግሞ ያው YouTuber አይደለችም፣ ጓደኛችን ናት። እሱን ከጓደኛ ጋር እነሱ ነበር prank እናደርጋለን ነው። ስለዚህ መልሰን ግን ጓደኞቼ ቤተሰቦች ማወቅ ያለባችሁ ነገር እሱን ነው prank የምናደርገው።
ልክ እንዳለው ነው። አዎ እኔና አንድ ጓደኛ እህት ያለች፣ ከዛ አንድ ልጅ እኛን ሁለታችንን prank ለማድረግ ይመጣል። ነገር ግን እኛን ሳይሆን prank የሚያደርገው እሱን ነው። እኔ prank ማድረገው ነገሩን አውቃለሁ ምን እንደሚ እኔ prank አድርጌ እስኪ እዚህ ጋር ድብልቅልቁን አወጣዋለሁ ማለት ነው። ቪዲዮ በጣም ያዝናናቸዋል። ውድ ቤተሰቦቼ ስለተቀላቀልኩኝ ዛሬ ቤተሰቦቼ ማለት እችላለሁ። Like አድርጉ፣ subscribe አድርጉ። Subscribe እና like አለማድረግ እንግዲህ በጣም ያሳፍራል። እስኪ ወደ ቪዲዮን እንመልከት።
ዝም በል። ስንቴ ነው የምነግርህ ለአንተ? አትሰማም እንዴ?
ለዋወጥብህ በእናትህ።
ኧረ እባክህ።
ወይስ ያመጣ ቆይ ቆይ
ምን ልሰው ነገር?
ያማል እንዴ?
ትታወቃለች እንዴ?
አዎ እሷን ይኸውልህ ልንገርህ፣ ከዚህ በፊት ማለት ነው ከእሷ ጋር አትገናኝ ብዬ ብዙ ጊዜ ነግሬሃለሁ። ለምንድን ነው የማትተወኝ?
ኧረ በእናትህ ነቀለው ምናምን ነገር ያማል እንዴ? ማን ይላል?
ኧረ አያመኝም። ስማ ስንቴ ነግሬሃለሁ። ለምንድን ነው የማትፈታኝ? ቆይ ለምን ከእሷ ጋር ትገናኛለህ?
ምንድን ነው መፋታ? ማናት እሷ?
ይባለቻ እንዴት አላውቃትም?
አንተ ነገር
ስማ አንቺ ለአንቺም ነግሬሻለሁ ባለፈው። ለምንድን ነው የምትገናኘው? ከልጁ ጋር አትገናኝ።
ቀልድ ለመቀለድ
ማለት እኔ አልገባኝም። ታውቃላችሁ ሙድ እየያዛችሁ ነው ወይስ እንዴት ነው?
አልገባኝም። ቆመህ እኮ አስጨነቀኝ።
ሙድ እየያዛችሁ ታውቃታለህ?
እኔ እኮ በጣም ትገርማላችሁ።
አይደለም ሀሳቡ አይደለም። ቁጭ በልና እናውራ። አይ no no፣ አይ እናውራ እናውራ። ችግር ምንድን ነው?
ችግርማ ከእሷ ጋር አትገናኝ ነው። ለአንቺ እንደምን ኧረ በእናትሽ ምንድን ነው የምትሸሺው? አታውቂኝም ምናምን
ኧረ በለው። ኧረ
ኧረ ዝም በል። አባ ተቀመጥ። ሲጀመር mood ይዛለህ እንዴ? በእናትህ mood ይዛለህ እንዴ? ኧረ ዝም በል አስደግመኝ። Mood ይዛለህ እንዴ?
ምን አገባህ?
ምንም አይነት ነገር አትናገራ።
እባክህ ዝም በል። ምን አገባህ? ዝም አትልም? ምን አገባህ?
እኔ ስለ እነሱ አሁን ከእኔ ጋር ሊዝናኑ ነው የመጡት።
እና ምን አገባህ?
አንተ ተረጋጋ።
የኔ ንቃይ ነው።
ምን አገባህ? አዎ እንታወቅ። እንዴት እዚህ ነው የምንታወቀው? አዎ አታውቅም? ዛሬ ደግሞ
ኧረ እንደዚህ ነገር ነው። አሁን ነገርሽ አብሮ ነገር ነሽ እንዴ? አልገባንም። በስነ ስርዓት መጀመሪያ አስረዳ ነገር
ወይስ አንተ አሁን የኔ ንቀት ነው ወይስ ንቃይ ነው አይደል?
አትያዝኝ በቃ እሺ። ቁጭ በል። አንተን አይደለም እያናገርኩህ ያለሁት። ቁጭ በል። ምን አገባህ?
አይደለም አሁን እኔ ቁጭ ብልም ችግር የለውም። መናገር ያለብን ነገር ትናገራለህ። እዚህ ጋር የኔ ንቀት ነው እንጂ እነሱ ጠርቻቸዋለሁ አሉ። ሊዝናኑ ነዋ፣ ከእኔ ጋር ሊዝናኑ በማያውቁት ነገር ዝም ብለህ ትገባለህ እንዴ? ኧረ በለው።
አይ ሰው እየበጠበጠ ነው። እዚህ ጋር መዝናኛ ቦታ ስለሆነ እየበጠበጥክ ስለሆነ በቃ
እኔ የምልህ ማለት ነው
እዚህ ነው የምንታወቀው። አንቺ ምን አይገባሽም እንዴ ላንቺ?
በሰው የት ነው የምትገባለህ አንተ? ሰላም ቤተሰቦች፣ እዚህ ጋር ማወቅ ያለባቸው ነገር ቪዲዮውን አላለቀም። ጓደኛዬ ያው ሁለታቸውም እርስ በራሳቸውን prank ስለሚደራረጉ ግን prank አድራጊውን ነው prank እየተደረገ ያለው ማለት ነው። ስለዚህ እስከ መጨረሻው ተከታተሉ። ይመቻችሁ።
እና እኔ አንተን እያናገርኩ ለምን ይገባል? እዚህ ነው የሚያውቅሽ አንቺ።
ያማል እንዴ? አይ ይሄ ነገር
ሁለታችሁንም እንዳልተመጡ
Prank ነው፣ prank መሆን አለበት።
ለማንኛውም
Prank ነው፣ prank ነው።
አንተም prank ያደረገን ነው ወይስ እዚህ ጋር prank የተደረገው ማን ነው? Prank የተደረገው ራስህ ነው። Prank የተደረገው ራስህ ነው። ለምን መሰለህ? እነሱ አሁን እንግዲህ ያው እንደሚያውቁ ገባ። እዚህ ጋር prank የተደረገው ራስህ ነው።
አጃጃለ አጃጃለ ነገር አየህ፣ ገባ ጓደኛ ነው ያጃጃለ። ምን እንዳደረገ እስኪ ጓደኛዬን ዛሬ ዝም ብለህ prank አድርግ ብለህ ነው እስኪ እናጃጅለው ምናምን ብሎ አንተም በአንተ ቤት እኛም prank አድርገህ ሞታል ማለት ነው። አልገባህም። ሙከራ ግን አይከፋም። Prank ለማድረግ ሞክረሃል ግን
እኔ ጅምር ላይ አንተ prank እነሱን ነበረ prank እናደርጋቸው ብዬ ግን መጨረሻ ላይ prank የተደረገው ራስህ ነው። ምክንያቱም ይህን ነገር እነሱ ነግሬያቸዋለሁ። ወይኔ ጉዴ፣ ወይኔ ጉዴ!
ያ ጓደኛ ነው የተጫወተብህ።
ነግሬያቸዋለሁ። ወላሂ በቃ
እንዴት እንደዚህ ታደርገኛለህ?
ለማንኛውም መሆን ተበልተሻል አባ፣ የጠፋው ጠፍቷል። ድካም ምናምን ነገር ተበልቷል፣ ተበልተሻል። እኛን prank ለማድረግ ተበልቷል። እኔ ጓልልበት አነሰኝ ልጁ በልተዋለሁ በብዙ ነገር ጓብዬ ጓ እንዳልልብህ በብዙ ነገር ብለህ ብዬ ስሜታዊ ሆኜ በኋላ አልበርድም ብዬ ነው።
Prank ኡን እንዳያችሁት ይመስላል። በነገራችን ላይ እሷም እሱ prank እንደሚደረጉ አያውቁም። ግን እኔ ለሁለታቸውም ነግራቸዋለሁ። ግን እሱ ደግሞ እነሱም prank ነበር ያስበው። ያው እሷ ሂክማ ነች፣ እሱ እዩ ነው። ስለዚህ መጨረሻ ላይ prank የተደረገው እሱ ነው። እናንተ prank እንደምትደረግ ታውቅ ነበር እንዴ?
Actually እኔ prank እንደምደረግ ያው አውቃለሁ፣ ተነግሮኛል። ነገር ግን እሷ እንደምታውቅ ጭራሽ አላውቅም ነበረ። ታውቃለህ፣ እሷ prank እንደምናደርጋት ወይንም እንደተነገራት ምንም አላውቅም ነበር እና መጨረሻ ላይ Prank እኮ መሆኑን አውቃለች ምናምን ነገር ሲባል ወዲያው ነበር excited ነበር። በጣም ነበር የገረመኝ። ስታጃጅኝ ነበር እንዴ ምናምን ብዬ like ስጃጃል ነበር። እሷ እንዳታውቅ ምናምን አጉል የሆነ ነገር ምናምን ነገር act ሳደርግ ነበር። ግን መጃጃሌ ገርሞኛል። አሁን ተኝቼ ሳስበው ነው በጣም የሚያስቀኝ። አሁን normal።
እንዴት ነበር አንተ ሀሳብ?
ማለት
ጨርስ ጨርስ ጨርስ። የኔማ በጣም ይገርማል። እንግዲህ ያው እኔ ያሰብኩትና ያው መጀመሪያ ከሀይርልሽ ጋር ያወራ ነው እነሱን prank እናደርጋለን ብለን ነበር ያሰብነው፣ ግን መጨረሻ ላይ እኔን prank አደረጉ። ወይኔ ጌታዬ፣ በጣም ነው prank ተደረግኩት። ምክንያቱም እኔ መጀመሪያ ያሰብኩት እነሱን ሁለቱንም prank እናደርጋቸዋለን ብለን ነበር ያወራ ነው፣ ግን መጨረሻ ላይ ደግሞ ይኸው prank አደረጉኝ። ይኸው በጣም ነው prank አደረጋችሁ።
ሂክማ ማለት ነው ደውዬ ነግሬያት ያው እሱ ለእሷ እንደነገርኩት አታውቅም ሂክማ ማለት ነው እንዳታውቂ ለሁለታቸውም ያው እንዳትነጋገሩ ብያቸዋለሁ።
አይደለ? እኔ እኮ እዛ እኮ
እሷ ደግሞ እሱን prank ነው ለማድረግ ነው።
ጉድ አረጋችሁ፣ እኔም ጉድ አረጋችሁ ከምር።
በተዘዋዋሪ ደግሞ አንተ prank ሆንክ ማለት ነው።
እንግዲህ ያው በጣም የሚገርም ነገር ነው። እሱ እንግዲህ ያ ሂክማ እስቲ አንዴ።
በነገራችን ላይ ሂክማ እርግጠኛ ነኝ ያው ሁለታቸው ለማድረግ አይ ነበር ሀሳብሽ።
አዎ፣ ማለት ማታ ደውለህ ሲነግረኝ ሁለታችሁም prank እናደርጋለን ማለት እኔ ሀብቴ አሁን እንዳወቅክ አላውቅም።
እኔ ስታጃጅለኝ ነበረ።
አዎ፣ እዩ እንደሚያውቅ አሁን እኔ አላውቅም ነበረ። እውነት ማለቴ ደውልለትና ጠዋት እንደምንገናኝ ነግረዋለሁ እንጂ prank እንደምናደርገው ነው የማውቀው እንጂ እሱ already prank ኡን ያውቀዋል ብዬ አላሰብኩም ነበረ። ግን በጣም አሪፍ እና አንተም ደግሞ እንዳላውቅ አድርገኸኛል። Normal እንትን ጓጓ ሲል የሆነ ነገር ምንጭቅ ሲል ይሆናላ ምንም ነገር እንዳልገባክ እንዳላወቅክ አድርጌ አስቤዋለሁ። እና በጣም አሪፍ ነበር። አሪፍ ጊዜ ነው ያሳለፍነው።
መጨረሻ ላይ prank ኡን ያያችሁት ይመስላልና ያው ሁላችንም አድርገናቸዋል። የተሰማችሁን ሀሳብ አስተያየቶቻችሁ comment ላይ አስቀምጡ። Like ማድረጋችሁ እንዳትረሱ። ይመቻችሁ።